ቪዲዮ ቻናልን ጥርቅም አድርጌ እንዳላሳርፍ እናቴን የምሬን ነው የምልህ። እኔ በፈለኩት ቦታ አገኛለሁ አንተን። ተንኮልን አንድ ቀን ከቀመምኩልህ ወደኋላ አልልም። የማማን ጨቤ ቪዲዮ አድርጌ ነው የምለቅልህ። እኔ እጅ ነው አንድ ቀንማ ቻናልን ማስጠረቅምልህ። ደሩ ነበር አይደለ? ሁለተኛዋ የተንቢ ትሆናለች። እያስፈራራውም እንዳይመስልህ የእሱ ምናምን የዚህ አሽቃባጦች እኔ አልሰማቸውም። አሽቃብጡለት።
ነገሮች አይደለም ይችን ጫፍ አግኝተው በተፈጥሮ ዝም ብለው ስለምስቀው ሳቅ፣ ስለ ለውጤ፣ ስለ እኔ ደስታ በጣም የሚናደዱና በጣም የሚበሳጩ ዩቲዩበሮች አሉ። አይደለም ይችን እንደዚህ ሰርቼ እንኳን ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ Subhanahu Wa Ta'ala ረህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ ተከስቻለሁ። ውድ ተመልካቾቼ እንደተለመደው ቪዲዮ like፣ share፣ subscribe እያደረጋችሁ ዛሬ ወደ መጣሁበት ጉዳይ ስገባ ግን ትናንት በሰራሁ ቪዲዮ በጣም ብዙ ሰዎች እየሞለጫችሁ ነበረ። እሱን ለጊዜው ልተወውና ወደ እመቤት ጉዳይ መጥቻለሁ። ዛሬ ይዤላችሁ የመጣሁት በሁለት ርዕሰ ጉዳይ ነው። አንድ በእመቤት ካሳ፣ ሁለት ደግሞ በለምለም የተንቢ ቲዩብ። በሁለቱ ላይ የሆነ ነገር መናገር ስለፈለኩኝ ነው። እባካችሁ ቪዲዮን ሳትጨርሱ ዘላችሁ የምትሮጡ ሴት ዩቲዩብ commentator ኦች አረጋጉት። ያው ሴቶች ናችሁ የምትጠሉኝና ያው ሴትን ሴት በጾታችን ስለምንቀናና understand አደርጋችኋለሁ። እሺ አብሽሩ፣ አትቅኑ። ወደ ገደለው ስገባ ግን በመጀመሪያ የእመቤት ካሳ ቪዲዮ የብዙዎቻችንን ወላሂ ልብ ሰብሮታል። የብዙዎቻችንን ሳይሆን የአብዛኛው ልብ ተሰብሯል ብቻ ሳይሆን በጣም ተከፍቶባታል፣ አዝኖባታል። የኛ ህዝብ ደግሞ እንደምታውቁት ጥሩ ሲያዝንም በዛው ልክ በጅምላ ነው፣ ሲጠላም በጅምላ ነው። እመቤት ካሳ በሰራችው ቪዲዮ ብዙዎቻችን ብናዝንም ብንሰበርም የጠበቅነው ነገር ነበረ። ወታም ይቅርታ እንድትጠይቀውና ሰውየውን አቅርባ sorry ስትለው ማየት እንፈልጋለን። በዛው ደግሞ መርዳትም የሚፈልጉ ብዙ ዩቲዩበሮችና እህት ወንድሞችን አይቻለው ማለት ነው። በመጀመሪያ ደረጃ ወላሂ እኔ እውነት እመቤት በጣም እያየሁሽ ከተቀየሩ ሰዎች ውስጥ አንዱ አንቺ ነሽ። እኛን ዩቲዩበሮችንም ስትሞልጭ ነበር። ወደሱ እመጣበታለሁ። ግን ወደ ዋናው ጉዳይ ስገባ ሰውየው አምጥተሽ ምግብ አብረሽው በልተሽ ቀለስለስ ብለሽ የተናገርሻት ነገር አለች እና በዛ ብቻ ነገሮች እንዲደባበሱ አድርገሻል። በመጀመሪያ ደረጃ ለምን እንደሆነ አልተዋጠልኝም፣ ከዚህ በታች አልወረደልኝም ንግግርሽ፣ እያንዳንዱ ተግባርሽ። የኔ ቆንጆ መጀመሪያ የሰው ልጅ የድሮ ማንነቱ ያው በነበረበት መቆየት ጥሩ ነው። ልብስና ምናምንሽ ልትቀይሪ ትችያለሽ። አመለካከትሽና ማንነትሽን ግን አትቀይሪ። ያቺ የምናቅሽ የዋኋ የገጠሯ ልጅ ሚስኪኗ እመቤት ካሳ ያን ያንቺ ማንነት በጣም የምንወድልሽ የምናከብርልሽ። ይህ የተከለሰ ማንነት ወይም ደግሞ አለባበስሽን ስለቀየርሽ አመለካከትሽም አብሮ የሚቀየር ከሆነ እመኚኝ በጣም በቅርቡ ትወድቂያለሽ፣ ላትነሽ ማለት ነው። ጓደኛሽ እንደወደቀችው ከአንቺ የተረዳሁት አንድ እውነት ቢኖር ከጓደኞች አብሮ ምንድነው ከምን ጋር የዋለች ጊደር ምን ተምራ መጣች ነው ታውቁታላችሁ ባልለው የምትወያቸው ልጆች ጥሩዎች እንዳላደሉ የተረዳሁበት means ነው ያለው እዛ ጋር። እና ሰውየው መተሽ ይቅርታ ያልሽበት ወይ ደስ አላለኝም። ይቅርታ እኔ ማለት እንግዲህ መናገር ካለብኝ ነጭ ነጩን እነግርሻለሁ። እየመረረሽም ቢሆን ትውጫለሽ። በመጀመሪያ አሳልፈሽ ከሰጠሽው በኋላ ገበያውን ብዙ ነገሮችን አሳልፈሽ መሬት ላይ ካሰጣሽበት በኋላ መተሽ በዛ መንገድ ብቻ sorry ስላልሽው እኛ ይቅርታ እናደርግልሻለን ማለት አይደለም። ከአንቺ የምንጠብቀው ብዙ ነገር አለ። አንደኛ በትክክል ይቅርታ አላልሽውም። ሁለተኛ ከአንቺ ካሳ እንፈልጋለን። ያ ሰውዬ ከኪስሽ አውጥተሽ ወይ ቪዲዮ አጠፊዋለሽ ወይም ደግሞ የሰራሽበት ቪዲዮ የቆጠረው ሙሉ ለሙሉ ያ ገንዘብ ለሰውየው ገቢ ታደርጊለታለሽ። ምክንያቱም በሰውየው ሞራል እያንዳንዱ ሁኔታ ላይ ነው የሸቀልሽበት። ትናንት ስላልተመቼ በደንብ መስራት አልቻልኩም። በጣም የወረደ የስግጥና ልክ የሰው ልጅ በማንነቱ እንዲሸማቀቅና ዝቅ እንዲል እኔ እኮ ደሃ ነኝ ምን ላድርግሽ ምናምን እያለ እየለመነሽ በዛ ልክ በዛ መንገድ ነው የምታስተዋውቂለት። እውነትሽና ላስታውቅልህ ብለሽ ካሰብሽ እኮ በባዶ ስጠኝ ወይንም ብር አልያዝኩም አግዘኝ እርቦኛል ብለሹ ከዛ በዛ መንገድ ማስተዋወቅ ትችይ ነበረ። ነገር ግን አንቺ ምን አደረግሽ? ድንብርብሩን ካወጣሽ በኋላ ላግዘው ነው። እንደዚህ አይነት መቀላለስ ወይም ደግሞ ሙዳችሁ ከታወቀባችሁ መታችሁ ሚዲያ ላይ ቀለስ የምታደርጉት ነገር አይመቸኝም። ስለዚህ በትክክል ይቅርታ ጠይቂው። የሰራው ቪዲዮ የቆጠረው እያንዳንዱ ሂሳብ ከአንድ አንድ ሁሉንም ሂሳብ ለእሱ ገቢ አድርጊለት። በመቀጠል ደግሞ ከዛ ስራ ቦታ ላይ ወጥቶ ሌላ ስራ እንዲጀምር አመቻችለት። አሻን ኢሽ አሳልፈሽ ሰተሽዋል። አሳልፈሽ የሰጠሽው ለነ እዛ ጭንቅላት ለሌላቸው ዶማ ጭንቅላት ላላቸው ፖሊሶች ነው። መተው ነገ ሲደበድቡብና እመኝኝ ካንቺ ኢትዮጵያ ሕዝብ ካንቺ ራስ አይወርድም። መቶ ምናምን ሺህ subscriber ኦች ወዶሽ አክብሮሽ አዝኖልሽ የዋህነትሽን መልካምነትሽን ወዶ እንጂ አንቺ ሌላ የተለየሽ ማንም ሆነሽ አይደለም የሚከተልሽ። በመቀጠል YouTuber ኦችን ስትናገሪ አየሁሽና ዝም ማለት አልቻልኩም። አንድ እውነት ልንገርሽ፣ የአንቺ YouTube channel ሲዘጋ እውነት በመሀና ብቻ አይደለም ቻናልሽ ከፍ ብሎ የታየው፣ በእኛ ደረጃ ባሉት በትንንሽ YouTuber ኦች ነው። ከኔ ጀምሮ አንቺ subscribe እንድትደረጊ ያልጣርነውና ያልጣርነው ነገር የለም። እስከ ብዙ ጊዜ ድረስ ማለት የሆነ ክልስሽነትሽ ሳይመጣ በፊት ቪዲዮሽን share እናደርጋለን። በእኔ ደረጃ ያለን በ20,000 subscriber ውስጥ ያለን YouTuber ኦች ማለት ነው። አንቺ ግን ትላንት ከፋሽና ከትላንት ከወደቅሽበት ተነስተሽ ከፋሽና YouTuber ኦች ብለሽ በጅምላ መሳደብ ደረሽ። Bravo bravo bravo! የሰው ልጅ እንደዚህ ነው እንደ የሚቀየረው? የኔ ቆንጆ፣ የበላሽበትን ወንጭት ሰባሪ ባትሆኝ መልካም ነው። ያ ማንነትሽ ነው ከአንቺ ጋር የሚሄደው። የበላሽበትን ወንጭት ሰብሮ ምንድነው እያሳደግኩ ቀጋ ዘንበል ዘንበል አሉ እኔኑ ሊወጋ አሉ። አንቺ እኛን በበላሽበት እኛን አንቺ ልትናገሪኝ ትፈልጊያለሽ? እኛ audience ኦችሽ ነን አክብረንሽ subscribe ስናስደርግሽ የነበረው። ስለዚህ አንድ እውነት ልንገራችሁ፣ ከትንሽ እስከ ትልቅ YouTuber ኦች ሚዲያ ላይ አንድ ነገር ይዛችሁ እስከወጣችሁ ድረስ እመኑኝ ይሰራባችኋል። በቃ ይሰራባችኋል። ጥሩ ነገር ከይዛችሁ ከመጣችሁ thank you ብለን እንሰራባችኋለን። ስህተት ከሰራችሁ ደግሞ እየጨመቅን እያጠብን እናሰጣችኋለን። ደግሞ ደስ የሚለው ነገር በ copyright strike ታስፈራራላችሁ። ቻናላችሁን እናዘጋለን እያላችሁ ታስፈራራላችሁ። ከዛም ውስጥ አንዷ ለምለም ወይም የተንቢ ቲዩብ ነች። ለሚቲ እወድሻለሁ፣ አከብርሻለሁ፣ ግን አበደን አልፈራሽም። ማንንም ፈርቻ አላውቅም። ቻናል ቢዘጋ ቻናል ይከፈታል። አንቺ ትላንት በማን እንደፈመስሽ እረስተሽው ሁሉ ነገር ተስተካክሎ መስመር ከያዘልሽ በኋላ ነው አንቺም ጥሩ ስራዎችን ይዘሽ መምጣት የቻልሽው። ካልረሳሽ ላስታውስሽ፣ አንቺ ነሽ የአብርሽ የቄራውን ቻናል አዘጋለሁ ብለሽ የምትፎክሪው። እውነት ግን ይደብራል። የእውነት ለምን የነበራችሁበትን ትረሳላችሁ? ከፍ ስትሉ ትላንት የነበራችሁበትን ረሳችሁ። አንቺ እኮ ቻናልሽ ወድቆ በነበረ ሰዓት ቻናል የተሰረቀ ብለሽ ስታለቅሺ أول شي first one ቻናልሽን ሲያስተዋውቅልሽ የነበረው አብርሽ ቄራው ነበረ። አብርሽ ቄራው የኛ የስደተኞች አባት፣ ለኛ ለሴት እህቶቹ ዋጋ የሚከፍለውን እዚህ ጋር ሚዲያ ላይ መተሽ በምትሰሪው ነገር አጥቦ ስላሰጣሽ፣ ትክክል አይደለሽም ብሎ እጁን ስለቀሰረብሽ አንቺ እሱን ቻናል ታዘጊበት ሞከርሽ ማለት ዛትሽ ማለት ነው። ለምልዬ የማትሙት አትርሺ። ያችን የነበርሽባትን ጊዜ አትርሺ። ኮሮና ሳያምሽ አመመኝ ብለሽ ወጥተሽ ያለቀስሽበትን፣ ሳታፈቅሪ አሹካን አፈቀርኩ ብለሽ ያለቀስሽበትን፣ በብሬክስ ሀበሻዊ ብዙ ብዙ ነገር ያልሽባትን አትርሺ። በእርግጥ እውነት የምንናገረውን እንደማትወዱ እናውቃለን። ወደዳችሁም ጠላችሁም ግን ጥጋችሁን እነግራችኋለን። ወላሂ ቻናል ቢዘጋ ቻናል ይከፈታል። አታስፈራሪ። ትላንት ጀምረሽ በቅርብ ጊዜ ያመጣሽው mood ምንድነው? ቤተሰብሽን ማንም አይንካ። በቤተሰብሽ ለመጣበት ሰው ጥግ ድረስ መሄድ ትችያለሽ። ግን ሚዲያ ላይ ወጥተሽ በሰራሽው ስራ እመኝኝ ይሰራብሻል። ይሄን ሀቅ እውነቱ ታጋፈጡት። ጥሩ ነገር ከሰራሽ ጥሩነትሽን፣ መጥፎ ነገር ከሰራሽ ደግሞ በደንብ ይነገርሻል። አንቺ ማነሽ? አንቺ እኮ በ subscriber እንጂ ያለሽ አንድ ተራ YouTuber እንጂ ፈጣሪ አይደለሽም። ልንፈራችሁ አንፈልግም። በቃ ልናከብራችሁ ነው የምንፈልገው። እንዴ መከበርና መፈራትን ለይታችሁ እያወቃችሁ አንቺ አብርሽን ቻናል አዘጋለሁ ስታወሪ ትንሽ አይደብርሽም? እሱ እኮ ለስደተኞቹ እህቶቹ ቤሩት ላይ እንደዚህ እያለቀሰ እንባ ወንድ እንደ ወንድ አይደለ እንደ ሴት እንባ እንደዚህ እየጠረገ የሚሰራ YouTuber ነው። አዎ ትክክል ካሰራችሁ በደንብ ይነግራችኋል። በእርግጥ በደንብ የሚነግራችሁን ሰው የሚሽለጠለጥላችሁ ነው የምትወዱት። ምነው ሰው ልትዩ ትችላላችሁ። ሀቅ ግን ሀቅ ነው። እኔ ወላሂ ማንንም አልፈራም። እዚህ ቻናል ላይ መጥቼ የምናገረው ነጭ ነጩ ነው። እዚህ ሚዲያ ላይ ወጥታችሁ እስከተሰራባችሁ ድረስ አትዝለሉብን። ማንም ሰው ይሰራበታል። ማንም ሰው አንቺም በሰው ሰርተሽ ነው እዚህ የደረሽው። እስቲል አሁን ድረስ ትሰሪያለሽ በሰው። ተሳሳትኩ? የሰው ፎቶ ለጥፈሽ አትሰሪም? ትናንት ለምሳሌ የፋሲ የማነች እመቤት ካሳን ቪዲዮ እንትን ፎቶ ለጥፈሽ ነበር የገባሽው። በቅርብም ደግሞ የብሬክስ ከነሚስቱ የተጣላ ጊዜም ለጥፈሽ ገብተሻል። ስለዚህ በእናታችሁ ጻድቅ ጻድቅ አትጮቱ፣ የነበራችሁበትን አትርሱ። እንዴት እንደፈመሳችሁ አትርሱ። መኝታችሁ እኮ ዩቲዩብ ላይ ነበረ፣ አትርሷ። እንዴ በጣም ነው የምትገርሙኝ እውነት። ትናንታችሁን ረስታችሁ ዛሬ እኛ ላይ ስትፎክሩ ያሳደጋችሁ YouTuber ላይ ስትፎክሩ እናንተ አብርሽን የመናገር ሞራል አላችሁ? በአላህ እኔ ስለምወደው ብቻ አይደለም፣ ሀቂቃው ግን እንደ ወንድ ሳይሆን እንደ ሴት እያለቀሰ እኛ ሴት YouTuber ኦችን በተለይ እኛ ሴት እህቶችን በተለይ አረብ ሀገር ላይ ያለውትን እንዲህ እያለቀሰ የሚያግዘን ወንድማችን ነው። ሚዲያ ላይ ከወጣችሁ እያንዳንድሽ እያታጠብሽ ትሰጫለሽ። እኔም ብሳሳት ማንም አይምረኝም። አትፎክሩብን፣ በእናታችሁ በ subscribe ኣችሁ አትፎክሩ። እናንተ ዩቲዩብ ቢዘጋ ዩቲዩብ ይከፈታል። ትናንት ዛሀረሩ ነበረ ያዘጋቡ፣ ዛሬ ደግሞ እኔ ያዘጋዋለሁ። አረ ተመጻደቅሽ በፋጠዋሙት እውነት ውረጂ፣ አረጋጊው እንደ አረጋጊው። በጣም ሰቅለሽዋል ራስሽን፣ ውረጂ። እመኚኝ፣ አንድ ቀን ስህተት ብትሰሪ ሁሉም እንደዚህ የተንሰፈሰፈልሽ ጀግና ያለሽ ሰው ሁሉ አፍርጦ ነው የሚጥልሽ። እመኚኝ፣ እውነቴን ነው። እኔ ማለት እንደዚህ ስትመጻደቁ አይመቸኝም። የእውነት ቋቅ ነው የምትሉኝ የሆነ አላ ያጦለውለኛል። ውሃ ጠጪ ውሃ ጠጪ ይለኛል። ውሃ ስጠጣ ደግሞ ሽንቴ ይመጣል። ያ ነው ትልቁ ችግር። እንዴ እውነቴን ነው። በጣም እኮ ነው የምትደብሩት። እውነት እንዲህ ትናንታቸውን ረስተው ዛሬ መጥተው እኛ ላይ ሲፎክሩ፣ ትናንት እኮ share አድርጉልን share እናደርግላችኋለን እያላችሁ ያሳደግናችሁ YouTuber ኦች ናችሁ። 30 እና 40 ሺህ 50 ሺህ ሆናችሁ ማለት ነው። አለኩል ያህል ከፍ ለማለት ወላሂ እላያችሁ ራሳችሁ እላይ ሰቅላችሁ የሆነ ቀን ስትወድቁ አወዳደቃችሁ እጅጉን በጣም ያስጠላል። Take care በጣም ማለት ነው። ራሳችሁን ጠብቁት፣ አረጋጉት። መሬት በኳስ አድርጉ፣ አረጋጉት። ራሳችሁን አፎቅ አትስቀሉ። እመቤት ካሳ ደግሞ ሄደሽ በስነ ስርዓት ይቅርታ ጠይቀሽው ገንዘብ ቁጥሩን አልተቀብለሽ ሚዲያ ላይ ለጥፈሽ ላስተዋውቅልን ያልሽውን ስራ አበላሽተሽበታል። 100% እርግጠኛ ሆኜ ስነግርሽ ስራውን አበላሽተሽበታል። እዛ ቦታ ድረስ ሄደው አንድ ነገር እንደሚፈጠር እርግጠኛ ነኝ። ስለዚህ በስነ ስርዓት ይቅርታ ጠይቂው እና ወታችሁ YouTuber ኦች እያላችሁ አትፈንጩብን። በእኛ በ YouTuber ኦች ከፍ ያላችሁት አትርሱታ። እንዲሰራባችሁ አይደል እንደ የሆነ idea መጣችሁ የምትፈርጡት፣ ሰማይ ደርሳችሁ መሬት የምትፈርጡት፣ ሲሰራባችሁ ደግሞ ጓ ትላላችሁ። አብርሽ ግን አትንኩብን። በተለይ እኛ ሴቶች እንፈልገዋለን። እኛ ምርጥ ወንድማችን ነው፣ የስደት አምባባሻችን። ሰኪና ምን ሆነሽ ዛሬ ጋሽ ምናምን ወላሂ ይገርመኛል። ሰዎች በጣም የሚገርመኝ ነገር ትናንት አንገታቸውን ደፍተው ያሉ ሰዎች አሁን በቃ አንገታቸውን ልባቸውን ደረታቸውን ሞልተው ኪሳቸው ስላበጠ ብቻ በወረቀት የሚነፋፉ ሰዎች። አላኩል ያህል ቪዲዮ like share አድርጉልኝ። እርግጠኛ ነኝ ለምለም እንደምትሰሚ ያውቃለሁ። አረጋጊው ከአንቺ ጋር ሄደው እንዴት እንደፈመስሽ ወደ ኋላ መለስ ብለሽ ራስሽ እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ውሃ መጠጣት አለብኝ። በጣም ጮኩኝና ትንሽ ራሴን እያመመኝ ነው። ቻው።